ጥቅስ ይጠፋል ሀባይቢ፣ አንድ ጥቅስ please።
ለምን መሰለህ?
አሁን
ምንም ችግር የለም። አይ ቆላስይስ 1:15፣ 16፣ 17 አንብቡልኝ።
ቆላስይስ የማን ንግግር ነው brother? ቆላስይስ እኮ የኢየሱስ ንግግር አይደለም brother፣ አትቀላቅል። ጥያቄ
እኔ እኮ ስለ መጽሐፍ ቅዱስ ነው እኮ አሁን ውይይታችን።
መጀመሪያ ከኢየሱስ ንግግር ስጠኝ፣ ከዛ ወደ ሐዋርያት ትመጣለህ brother። መጀመሪያ ከኢየሱስ ንግግር አምጣ። መጀመሪያ ከኢየሱስ ንግግር አምጣ፣ ከዛ ወደ እንትን ትመጣለህ፣ ወደ ደግሞ ወደ ሐዋርያት ትመጣለህ። አንተ መጀመሪያ ምንድን ነው ያልከኝ? ኢየሱስ አምላክ ነው ብሎ የነገረኝ ራሱ ኢየሱስ ነው አልክ። ማስረጃ አምጣ ለእሱ።
ዮሐንስ ዮሐንስ አይ ምንም ችግር የለም።
ከዛ በኋላ ቀጥሎ ደግሞ ወደ ዮሐንስ ትመጣለህ።
ምንም ስለ ቻሌንጁ ነው ትንሽ ምንም
አምጣ።
ወይም ደግሞ ከኢየሱስ ቃል
ችግር የለም። ዮሐንስ ምዕራፍ 3 ቁጥር 3 አንብብልኝ።
ፈይሳ ቆይ አንዴ። ወይም ደግሞ ማለት ነው ኢየሱስ በቃ አምላክ ነኝ ያለበት የለም፣ ግን ሐዋርያቶች ብለህ ደግሞ ወደዛ ማለፍ ትችላለህ። መጀመሪያ ግን ኢየሱስ ያለበት ካለ አምጣን ያለክ። እሺ ፈይሳ።
ሀዊ እንደዛ ካልኩ ችግር ውስጥ ይገባል። ሀዊ ለምን መሰለሽ እንደዛ ካለ ችግር ውስጥ ይገባል። ቅድም ሰምተሽ ከሆነ ምንድን ነው ያለው? ኢየሱስ ነው ራሱ አምላክ ነው የነገረኝ ብሏል። ስለዚህ ይቅርታ መጠየቅ አለበት ማለት ነው። ለምን ቅድም ምንድን ነው ያለው?
ኢየሱስ አምላክ ነኝ ያለበት ቦታ አለ።
Sorry, sorry፣ ቆይ ምንድን ነው አላችሁ?
ቆይ ረጋ በል Amazing ተራህን ጠብቅ።
ምንም ችግር የለም እኮ ቀስ ብላችሁና እንነጋገረው።
እሺ ሞክር።
ሐዋርያቱ ያሉበት እና ኢየሱስ ያለው ነው እሱ የፈለገው ልዩነት አለው ማለት ነው።
አዎ ለምን ሐዋርያት ኢየሱስ አይደሉም። ሐዋርያት ሰዎች ናቸው። በአንተ አስተምህሮ ደግሞ ኢየሱስ አምላክ ነው። ስለዚህ ይለያያሉ። አምላክና ሰው ይለያያል። እኛ የፈለግነው ከሐዋርያ መጀመሪያ ከኢየሱስ ነገር ነው። ከዛ ቀጥሎ ደግሞ ከሐዋርያት።
ስለ ኢየሱስ ስሰጥ እሞ እምቢ ነው አልኮ።
መጀመሪያ ከኢየሱስ ስጠኛ። ኢየሱስ እስካሁን ካልሰጠኸኝ brother አራት ጊዜ ሞከርክ።
እሺ ቆይ ቆይ ቆይ፣ እኔ የሰጠው እሱ የተናገረውን ዮሐንስ 3 ዮሐንስ 10:30 ሰጠው እምቢ አልክ።
አራት ጊዜ ግን አራት ጊዜ አልተሳካልህም። 10:30 አስኬድም brother።
ዮሐንስ 8 58 ሰጠው ክርስቶስ ነው የተናገረው እኔ እምቢ አልክ።
አንዴ አንድ mute አድርጌሃለሁ። እሺ brother፣ አንድ እያወራህ ያለሁት መኪና ውስጥ ሆኜ ነው። ብዙም ለማውራት አይመቸኝም። አዳምጠኝ በደንብ። መጀመሪያ ዮሐንስ 10:30 መጣ። ዮሐንስ 10:30 ምንድን ነው የሚለው? እኔና አብ አንድ ነን ነው የሚለው። ጥያቄ ስለ አንድነት አይደለም። ምሳሌ ከእግዚአብሔር ጋር አንድነት ያለው መልአክም አለ። ሐዋርያትም አንድ ናቸው። ባልና ሚስትም አንድ ተብለዋል። ጥያቄ ስለ አንድነት አይደለም። Okay፣ አንድ የተባሉ ብዙ አሉ። ከእግዚአብሔር ጋር ራሱ አንድነት ያለው መልአክ አለ። ከእግዚአብሔር ጋር አንድነት ያለው መልአክ አለ። አየህ፣ ጥያቄ ስለ አሰለም ጥያቄ አምላክ የተባለበትን አምጣ ነው። እስካሁን አልቻልኩም። ቆይ አንዴ አንዴ ረጋ በል።
ምንም ምንም ችግር የለም።
አንዴ ረጋ በል።
እኔ ጥያቄ ልጠይቅ።
ቆይ አንዴ ቆይ አንዴ ቆይ አንዴ mute አድርጌሃለሁ።
እሺ።
ስለዚህ ወገናችን አምስተኛ እድል አለ። አምስተኛው እድል ምንድን ነው? ኢየሱስ አምላክ ነኝ ያለበት ካለ አምጣ። ለምን አንተ ቅድም ምንድን ነው ያልከኝ? ኢየሱስ አምላክ እንደሆነ የነገረኝ ራሱ ኢየሱስ ነው ብለሃል። ስለዚህ ለእሱ መጀመሪያ ማስረጃ አምጣና ከዛ ከሌለ የለም በለኝና ደግሞ ትጠይቀኛለህ ማለት ነው። ግን መጀመሪያ ቅድም ለተናገርከው ማስረጃ አምጣ።
እድል ስጠኝ አንተ እስቲ የኔን እኔ አልቻልኩም። አንተ ጥያቄ ልጠይቅ።
በቃ አልቻልክም። ሌላ ጊዜ አጥንተና እሺ።
አ?
በቃ እናመሰግናለን። ይሄን የፈለኩት በቃ ይሄን የፈለኩት አመሰግናለሁ። አልቻልክም።
ጥያቄ ልጠይቅ።
ስለዚህ ቆይ ቆይ አንዴ አንዴ ልንገርህና በቃ አሁን ትጠይቃለህ። እሺ mute አድርገው አንዴ።
አትሩጥ፣ ልጠይቅ እኔ።
በቃ በቃ አሁን ትጠይቃለህ። አልቻልክም አልቻልኩም ነው ያለው። ሰምታችሁታል አይደል? አልቻልኩም ነው ያለው።
ምንም ችግር የለም። እኔ ምንም ችግር
ቆይ አንዴ ረጋ በል ትጠይቃለህ። ያለው አንድ ላውራና ትጠይቃለህ። እሺ brother አታስብ፣ ትጠይቃለህ። ስለዚህ ሙስሊም ወንድሞች እዚህ ጋር ሚናታችኋል። ይሄ እንግዲህ ክርስቲያን ነው ልጁ እንዳያችሁት፣ ግን አንድ ጥቅስ እንኳን ሊያመጣ አልቻለም። አምስት ጊዜ ሞከረ ወይም አራት ጊዜ ሞከረ።
ብዙ ነው ያመጣሉ፣ ብዙ ነው።
በአራቱ ሙከራ ራሱ ሊያመጣ አልቻለም።
አንተ ነው እምቢ ያልከው።
አንድ ጥቅስ ኢየሱስ አምላክ ነኝ ያለበት ማስረጃ ሊያቀርብ አልቻለም። አልቻልኩም ብሏል። ስለዚህ ኢየሱስ እንዳልተናገረ ከዚህ
ሙቲም እስቲ እንወያዩ፣ እንወያይ።
አሁን ጥያቄህን ጠይቅ። አሁን ጥያቄህን ጠይቅ።
እኔ ልጠይቅህ እኔ
ለህሊና
ያ ጀማ ሀዊ እኔ እኮ screen ማየት ስለማይመቸኝ ነው ለመቆጣጠር
ላግዘው እኔ እኮ
ቆይ እንጠያየቅና አንተ እምቢ ስላልክ ነው እኮ እኔ ወደ ዲፕሎማሲ እንግባ ብዬ ነው እንጂ ይሄ ማሸነፍና አለማሸነፍ አይደለም።
አንተ አሁን
እንወያይ።
ማሸነፍና መሸነፍ የተጠየቀውን ጥያቄ መረዳት
ማን ተሸነፈ አለ?
እ? ፍቃደኛ ሁኔና እንወያይ። ምንም ችግር የለም።
በቃ አንዴ ስላላመጣ ካሁን ምን ታደርጋለህ? ከአንተ ጠይቀው። አንተ እስልምና ላይ ኢምራንን ጠይቀው። እሺ።
Okay፣ ልጠይቀው ወንድማችን።
አቤት ወገናችን።
አይ እኔ ጥያቄ ልጠይቅ።
ጠይቅ።
አንተ እስላም ነህ?
ሙስሊም እስላም ሳይሆን ሙስሊም ነኝ እኔ፣ እስላም አይደለሁም።
ምንም ችግር የለም።
እሺ።
እስቲ ከመጽሐፍ ቅዱስ ነው የሚጠይቅህ።
እሺ። እኔ ግን እኮ ሙስሊም ነኝ። መጽሐፍ
እ?
እኔ እኮ ሙስሊም ነኝ። ስለ መጽሐፍ ቅዱስ ትጠይቀኛለህ? ከመጽሐፍ ቅዱስ የነቢያት የሐሰተኛ ጽሑፍ ነው ውሸታም የጻፉት ብዬ እኮ ነው የማምነው። በመጽሐፍ ቅዱስ እኮ አላምንም እኔ። መጽሐፍ ቅዱስ
አንተ አያት ሳይኖር ነው አባቴ የኖረ?
እ?
የአንተ አያት ሳይኖር ነው አባቴ የኖረ?
ስለ አባቴ ደግሞ መጣ። ኧረ አባቴን ተውና ስለ ጥያቄውን ጠይቅ እስልምና ላይ brother።
አይደለም። መጽሐፍ ቅዱስ የኔና የአንተ ነው።
እኔ አውዙ ቢላህ፣ እኔ እንደዛ መጽሐፍ አልቀበልም። ሰዎች እንዲገደል የሚያዝ መጽሐፍ፣ እርስ በርሱ የሚጋጭ መጽሐፍ፣ በምስጥ የተበላ መጽሐፍ እኔ አልቀበልም። Brother ተው እንጂ፣ እኔ እኮ አእምሮ አለኝ አልሐምዱሊላህ ሙስሊም ነኝ።
እንደዚህ ከሆነሞ ነቢዮታችን ተመልስና ነቢዮቶች በሙሉ ከመጽሐፍ ቅዱስ ነው። ከዛ እነሱም መልስልኝ መልስልኝ።
የምን ነቢያት ነው የምታወራው? የምን ነቢያት?
ነቢዮቶች ሁሉ ከመጽሐፍ ቅዱስ ነው። እነሱን እንፈልጋለን። እሱም መልስልኝ።
ኧረ አውዙ ቢላህ፣ መጽሐፍ ቅዱስ ያሉ ነቢያትማ ነቢያት እኮ ሊባሉ አይችሉም። አንተ አስበኸዋል እንዴ? ራቁቱን የሚሄድ ነቢይ እኮ ነው ያለው።
አይደለም አይደለም። እሺ እኔ ጥያቄ ልጠይቅ።
ራቁታቸውን የሚሄዱ ነቢያት ሰዎችን በመጋዝ ቆይ አንዴ አንዴ ሰዎችን በመጋዝ የሚተርኩ ነቢያት ነቢያት የሚቀበላቸው ተው እንጂ አንተ።
ሁለት ጥያቄ ነው የምጠይቅ። ምንም ችግር የለም። ጥያቄ ልጠይቅ።
ጠይቅ እሺ።
ኢስላም የሚብለው በመጽሐፍ ቅዱስ ውስጥ አለ?
መጽሐፍ ቅዱስ የሰዎች ሀሳብ ነው እያልኩ brother።
አይደለም። መጽሐፍ ቅዱስ የነ ሙሴ፣ ሙሴን የእናንተ ነቢይ አብርሃም፣ ዳዊት እስቲ
ማስረጃ እሺ፣ ማስረጃ። ኧረ በተአምር አይደለም። የሙሴ መጽሐፍም አንድ መጽሐፍ እኮ ነው ያለው። እናንተ ጋር አምስት መጽሐፍ ነው ያለው። ማስረጃ አምጣ።
አለ የለም? እሺ እንደኔ ምንም ችግር የለም አለ።
አሁን አንተ ላይ ያለው አምስት አምስት ነው።
እሺ
ኧረ brother ምን ሆነህ ነው እንዴ? ብሎ ሊኖር ይችላል። መጽሐፍ እኮ የተበረዘ መጽሐፍ ነው እንዴ? ምን አስበህ ነው?
ይሄ ነው እንግዲህ እኛ ኢትዮጵያዎች እኔ አልቻልኩም sorry አልኩት።
ግን የምርህን ነው እንደዛ ጥያቄ?
አንተ ግን ድርቅ ትላለህ።
ቆይ ቆይ ቆይ፣ አይደለም።
የለም የለም።
ቆይ ቆይ አንዴ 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 አንድ አዳምጠኝ፣ አንድ አዳምጠኝ፣ በአላህ አንድ አዳምጠኝ። Mute አድርገው አንዴ፣ ቆይ አንዴ mute አድርገው፣ በአላህ ብያለሁ። Mute አድርገው። በምታመልከው አምላክ mute አድርገው አንዴ፣ mute አድርገው አንዴ፣ mute
እ?
አንዴ
አድርገው።
እሺ
የሚታደር
ሀዊ ድምጼ አሁን ሞባይል አርቄዋለሁ። ድምጼ ይሰማል?
አዎ ይሰማል።
ድምጼ ከተሰማሽ ወገናችን፣ አሁን ችግሩን መሰለክ አንተ እየጠየቀ ያለው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ እኮ ማለት ነው፣ አዳምጠኝ በደንብ፣ ከጊዜ በኋላ የመጡ ሰዎች አይሁዳውያን፣ እንዲሁም ደግሞ ራሳቸውን ክርስቲያን ብሎ የሚጠሩ ሰዎች ብርዝርዝ አድርገው የጻፉት መጽሐፍ እኮ ነው brother። አስበው፣ የመጽሐፍ ቅዱስ ጸሐፊያን ራሱ ራቁታቸውን የሚሄዱ፣ ሰዎችን የሚገሉ፣ እርጉዞችን፣ ቆይ ቆይ አንዴ ረጋ በል ረጋ በል።
የለም። እሺ
እርጉዞችን ሆዳቸውን የሚቀዱ፣ እርስ በርሳቸው የሚጋጩ፣ እግዚአብሔርን የሚሳደቡ ናቸው።
በምን አወክ?
እግዚአብሔርን የሚሳደቡ፣ እግዚአብሔር እንደ እርጉዝ ይጮሃል፣ እግዚአብሔር ነቀዝ ነው የሚሆናቸው እኮ። ይሄን መጽሐፍ እንዴት ብዬ እቀበለዋለሁ? ሲቀጥል እዛ መጽሐፍ እንዴት ብለህ ልታገኝ ይችላል? እንደዚህ አይነት ነገር
በቃ ወደ ሁለተኛ ጥያቄ ልግባ።
በምን አወክ? መጽሐፍ ቅዱስ እኮ መጀመሪያ ነበር። አንተ በምን አወክ?
ለሁለተኛ ጥያቄ ምንም ችግር የለም።
አሁን አንተ የተፈጠርከው በአሁን ሰዓት ነው።
ተው ወንድማችን
ልስጥህ ማስረጃ።
አንተ በምን አወክ?
ተው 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 ወንድማችን ተው።
ልስጥህ ማስረጃውን፣ ልስጣችሁ ማስረጃውን፣ ልስጣችሁ ማስረጃውን፣ ማስረጃውን ልስጣችሁ፣ ማስረጃውን ልስጣችሁ።
ሁለተኛ ጥያቄ ሁለተኛ ጥያቄ ተው ተው እኔ እናንተ ነው የምንነጋገረው።
ማስረጃ ፈልጉ፣ ማስረጃ ፈልጉ፣
ሁለተኛ ጥያቄ ተው ተው ምንም ችግር የለም።
ማስረጃ ፈልጉ። ቆይ አንዴ የመጀመሪያው ጥያቄ ላይ ማስረጃ ልስጥህ ከመጽሐፍ ቅዱስ ያለ
አዳምጠው። ለሚናገረው ነገር ማስረጃ ጠይቅ።
ልጁ በጣም እየረበሸ ነው። ማስረጃ ጠይቁኝ።
ይኸው አይልም እያለህ ነው እና ለተናገርከው ነገር ማስረጃ አቅርብ። ይምሩ ከራስህ ነው ወይስ ከመጽሐፉ የሚለውን እስኪ ያሳየን።
ማሻአላህ ሀቢ አሁን
ሁለተኛ ጥያቄ ልጠይቅና
በቃ ያ
አይ መልሱ ይመለስ እንዴ፣ መልሱ ይመለስ እንጂ የመጀመሪያው ጥያቄ መልሱ ሳይመለስ ነው ሁለተኛ የምጠይቀው። ኤምሮ መክፈት ይመቻል ወይ?
የለም ብሏል እኮ፣ የለም ብሏል።
No no ቆይ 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 ኢላሂ።
አስቸገረ። አንተ mute ያነሳል። Mute አድርግ ፈይሳ።
እኔ መንገድ ላይ ነው ያለሁት። ሀዊ መክፈት የምችል እኮ ትከፍችልኛለሽ። መጀመሪያ ትንቢተ ኢሳይያስ ሂጂ። ቆይ ማስረጃ ላቅርብ። እሺ brother፣ ማስረጃ ሙስሊም ካለ ማስረጃ እያንዳንዱ ማስረጃ የነቢያቶች ራቁታቸውን ቆይ ኧረ በረቢ በቃ ልጁን ላወርደው ነው።
አይ ኢስላም ነው የሚባለው አለ።
ሀዊ አንዴ ትመለሳለህ። አውርጄሃለሁ። እሺ
ሁሉ ነገር በማስረጃ ነው። በማስረጃ አሳየን።
አዎ በቃ እሱ ነው ማስረጃ ላሳያችሁ ለእያንዳንዱ። ሀዊ መክፈት ትችላለች ካሜራ።
ግዴታ መክፈት አይደለም፣ መክፈት ማንበብ የሚመች ከሆነ።
በቃ አንብቢላቸው፣ እያንዳንዱን አንብቢላቸው። እኔም ከ5 ደቂቃ በኋላ እቆማለሁ። ስለዚህ እችላለሁ መክፈት። እስከዛው ድረስ አንቺ አንብቢላቸው። መጀመሪያ እንትን ራቁት እንዲሄድ አውጪልኝ። ትንቢተ ኢሳያስ ምዕራፍ 50 መሰለኝ። ራቁት ወይ search ግን ያወጣልሻል። ትንቢተ ኢሳያስ ላይ።
እሺ ፈይሳ ትመለሳለች። ያው አላዳምጥ ስላልክ ነው፣ ምላሱ ላይ ስለቆምክ ነው የወረድከው።
ሙስሊም ካለ ማስረጃ ያወራም። ስለዚህ ማስረጃ ማቅረብ አለብን።
ብለን ነው የምንለምናችሁ። እኛም ደግሞ እነሱ ማስረጃ እንስጣችሁ ብለን ነው የምንለምናቸው። ወይ ጉድ! እሺ።
አገኘሽው? ሀዊ?
ትንቢተ ምዕራፍ ስንት አልከኝ?
ቆይ አንዴ ምዕራፉን ልንገርሽ። መኪና እንትን ብልም እችላለሁ ብዬ አስባለሁ። ቆይ አንዴ። ኢላሂ ቆይ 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 አንዴ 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 ወይም ሀዊ አንዴ mute ላድርግና ስቆም ላውራ አንዴ please። መኪና አስቸገረኝ።
አዎ ይሻላል፣ እንደዛ ይሻላል። ይምሩ ተረጋግተህ ሲመች ማውራት ትችላለህ። እሺ ፈይሳ፣ ያው እንግዲህ መልስ ለጠየቀው ጥያቄ መልስ ይሰጥሃል። ጠብቅ በትዕግስት። Amazing።
መረጃ
እንኳን ደህና ሰላም ነው።
ይኸውልሽ የጻፍኩት እንዴ ወጥቼ ልግባና ታስገብኛለሽ።
ይቻላል። ወርደ መመለስ ትችላለህ።
እንዳይወርድ ቆይ፣ እንዳትወርድ፣ ማስረጃውን ሳትሰጥ እንዳትወርድ። እሺ brother ቆይ።
እሺ ማስረጃዎቹን በጣም ይዤ እመጣለሁ።
አይ
No, እኛ ማስረጃ አላቀረብንም brother።
ትንሽ ጠብቂኝ፣ መልሼ እመጣለሁ።
ቆይ አትውረድ፣ አትውረድ።
እኛ እኛ ለተናገርንና
እኛ ማስረጃ አላቀረብንም። እኛ እናቀርብና ትወርዳለህ።
አዎ አንተ ግን ዘማስረጃ ትመጣለህ። ኢምሮ ሲመችህ አዎ፣ ምንም ችግር የለውም።
በቃ ያ አይ በቃ ደረስኩ። Okay ያው አሁን እችላለሁ። እሺ አይዋ አሁን ለእኛ እና ልስጥክ ከራቁቱ ልጀምርልህ፣ ራቁታቸውን እንደሚሄዱ ልጀምርልህ ከሱ። እሺ እጅ ላይ መጽሐፍ ቅዱስ ከፍተህ ከፍትልሃለሁ በካሜራ፣ አንተም ደግሞ መዝግብ። እሺ brother ወገናችን ሙስሊም ካለ ማስረጃ ስለሚያወራ ባዶ እግሩን ትንቢተ ኢሳያስ ያዝ። ትንቢተ ኢሳያስ ምዕራፍ 20 ቁጥር 3 ያው ከፍቻለሁኝ እዚህ ጋር ትንቢተ ኢሳያስ ምዕራፍ 20 ቁጥር 3 እንደዚህ ይላል። አንተም ይኸው ያው እዚህ ጋር ጀማ ሁላችሁም ተመልከቱ፣ ማስረጃ እናቀርብ ነው። ያው ተመልከት፣ ይታያል አይደለ ወገናችን? ይታያል። ምንድን ነው የሚለው? እግዚአብሔርም አለ ትንቢተ ኢሳያስ የጻፈው እንግዲህ ኢሳያስ ተመልከት፣ እንደዚህ ይላል።
ይታየኝ።
እግዚአብሔርም አለ ባሪያዬ ኢሳያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለተአምራት ሊሆን ራቁቱን ባዶ እግሩን እንደሄደ አለ። ራቁቱን ሄደ። እናም ከፍ ብዬ ላንብብልህ፣ አንድ ከፍ ልበልህ። ተመልከት ደግሞ አንድ ከፍ ብዬ ሳነብልህ ትደነግጣለህ። አየህ brother፣ ራቁታቸውን ነበር የሚሄዱት። ራቁቱን የሚሄድ ሰውዬ የጻፈውን መጽሐፍ
ራቁት ማለት ምን
ረጋ በል። ራቁትን የሚሄድ የጻፈውን መጽሐፍ እንዴት ብዬ ነው እኔ የአምላክ ቃል ብዬ የምቀበለው?
ምን ማለት ነው? አንተ አሁን ሁሉ ነገር ማለት ነው በስጋዊ እያሰብክ ነው።
ራቁቱን no፣ ራቁት ማለት ነው ሌላ ትርጉም አለው።
አንተ ይኸውልህ ምን
ያው ተመልከቱ፣ እንደዛ በዛም ዓመት እግዚአብሔር የአሞጽ ልጅ ኢሳያስን ሂድ ማቅህን ያው ልንገርህ ያውለቀው ልንገርህ፣ ያው ተመልከተው፣ ልብሱን ራሱ እንዳወለቀ ተመልከት።
ያለው ገባ
እንደዚህ ይላል። በዚያም ዓመት mute አድርገው አንዴ። በዛም ዓመት እግዚአብሔር የአሞጽን ልጅ ኢሳያስን ሂድ ማቅህን ከወገብህ አውጣ ጫማህንም ከእግርህ አውልቅ ብሎ ተናገረው። ልብስህን አውልቅ አለው እግዚአብሔር። ራቁትህን ሁን አለው። እንዲህም አደረገ። ራቁቱን ባዶ እግሩን ሄደ ይላል። ራቁቱን ይሄድ ነበር የኢሳያስ ጸሐፊ ነብዩ ኢሳያስ ራቁቱን የሚሄድ ከሆነ አስበው። አሁን እኔ አንድ ሰው መጣ፣ ቆይ አንዴ እባክህ ችግር ከሆነ አታስገቧቸው። አንዴ ራቁቱን የሚሄድ ከሆነ ልብሱን አልቆ እየሄደ የጻፈውን መጽሐፍ እንደ ብዬ ነው የአምላክ ቃል የሚቀበል? እንደ እብድ እኮ እንግዲህ ራቁቱን የሚሄደው እንደምናውቀው እብድ ነው። ራቁቱን የሚሄደው ራቁቱን ከሄደ እንደ ብሎ የአምላክ ቃል ብዬ ልቀበለው እችላለሁ? Brother ሰውዬው ጤነኛ አይደለም እኮ ራሱ። መልስልኝ፣ ምን ትላለህ በዚህ ላይ መጀመሪያ? Amazing
ይኸውልህ
ወገን።
አንተ አሁን ደግሞ በሌላ ምዕራፍ ማለት ነው ራቁት መሆን በመጽሐፍ ቅዱስ አለ። አንተ አሁን ይሄ ምዕራፍ የሰው ልጅ ራቁቱን ይሆን ዘንድ እንደማይገባ በሌላ በመጽሐፍ ቅዱስ ተጽፏል። አሁን ይኸውልህ ይሄ ማለት ነው ለየብቻው ለየብቻው ብታመጣ ከሆነ ጥቅስ እያሳሳትክ አዎ ቅድም ስለ ኢየሱስ ክርስቶስ ነበር ያወራው።
እሱ ደግሞ ራቁቱን ሄደ። እሱን እኮ ነው የምልህ። እሱን እኮ ነው የምልህ። እሱን እኮ ነው የምልህ። No, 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 Amazing እሱን እኮ ነው የምልህ። ራቁት መሄድ ቆይ አንዴ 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 mute አድርጌሃለሁ። ራቁት መሄድ ኃጢአት ነው አይደለ? ጎበዝ ነህ። እኔ ያልኩህ እሱን ነው። ራቁት መሄድ ኃጢአት ነው። ግን ደግሞ ነብዩ ኢሳያስ ያንተን መጽሐፍ ቅዱስ የጻፈልህ ግለሰብ ራቁቱን ነበር የሚሄደው። የእግዚአብሔርን ቃል ጥሷል። አንተ እንዳልከው አንተ ራሱ በጣም በጣም እናመሰግናለን። ተባረክ፣ እድሜ ይርዘምልኝ። እሺ brother፣ ራቁቱን ይሄድ ነበረ። አሁን መልስ፣ ራቁቱን ለምንድን ነው የሚሄደው የእግዚአብሔር ነብይ የመጽሐፍ ቅዱስ ጸሐፊ? ሲቀጥል ራቁቱን የሚሄድ የጻፈው መጽሐፍ ልቀበል እኔ ይምራል? ጤነኛ እኮ ነኝ። አእምሮ አለ ሙስሊሞች አስቡት። አንድ ራቁት እየሄደ አንድ ሰው መጽሐፉን ልብ ነው የምንቀበለው። አሁን ንገረኝ brother።
መድ እንደዛ የቃቃ
መጀመሪያ የራስህን መልስ፣ የራስህን መልስ፣ የራስህን መልስ Brother፣ የራስህን መልስ።
አለ ታምናለህ በሱ?
ማስረጃ ታመጣለህ። ነቢዩ ስላሴ እንደዚህ አያደርጉም። የመጽሐፍ ቅዱስ ነቢያት የመጽሐፍ ቅዱስ ነቢያት አዎ መጽሐፈ ነገሥት ምዕራፍ 15 ላይ አለ።
ስንት መልሳለህ? ይኸውልህ አሁን ለምሳሌ ይኸውልህ
ቆይ ቆይ ረጋ በል። ቆይ አትቀላቀል። ከዚህ በኋላ ትቀላቀል ትወርዳለህ።
ከርዕሳችን እየወጣ ስለሆነ ነው።
የሚደፍሩ አሉ። አዎ አሉ። እነማን ናቸው?
ለምሳሌ ቅድም ምን አልክ መሰለህ?
የመጽሐፍ ቅዱስ ነቢያት። ማስረጃ ደግሞ መጽሐፈ ሳሙኤል ምዕራፍ 15 ላይ አለ። ዳዊት ነው የደፈረው። የመጽሐፍ ቅዱስ ጸሐፊ ዳዊት ነው የደፈረው ሴትን፣ ነብዩ አይደሉም። እሺ አሁን ማስረጃ አምጣ አንተ አስመልስልህ። ራቁት እንዴት ቢሆን የሚሄደው ሰውየው ጤነኛ አይደለም?
እሺ ርዕስ ምንድን ነው? ቆይ ቆይ ርዕስ ምንድን ነው?
መልስልኝ።
በኢየሱስ ክርስቶስ ዘንድ ነው። መጀመሪያ ርዕሳችንን እንምረጥ። ርዕስ ምንድን ነው ነው?
ርዕሳችንም አይደለም።
ቆይ
ቆይ፣ አንዴ ርዕሳችን መሰልህ brother፣
ማድረግ ኢየሱስ ክርስቶስ
ልንገርህ። ቆይ ልንገርህ ርዕሱን በአላህ ለምን አትረጋጉም? ክርስቲያን ወገኖቻችን mute አድርገው እንደሱ ተባረክ። ርዕሳችን ምን መሰለህ? እኔ መጽሐፍ ቅዱስን አልቀበልም አልኩ። ለምን ስትለኝ አንተ እኔ ለምን ከተባለ ጸሐፊዎቹ ራቁታቸውን ይሄዱ ነበረ።
ሴቶችን ይደፍሩ ነበረ፣ ንጹሐን ይገሉ ነበር አልኩ። ከዛ አንተ ማስረጃ አምጣ አልከኝ። ማስረጃ እፈልጋለሁኝ አልከኝ። ማስረጃ ደግሞ ከመጽሐፍ ቅዱስ ትንቢተ ኢሳያስ ላይ ከፈኩልህ፣ በካሜራም ከፍቼ አሳየሁ። ቃል በቃል ነብዩ ኢሳያስ ራቁቱን ይሄድ ነበር። ነብዩ ኢሳያስ ደግሞ መጽሐፍ ቅዱስን የጻፈው። ስለዚህ ጥያቄያችን ምንድን ነው? ራቁቱን የሚሄድ ሰው የጻፈው መጽሐፍ እንዴት እንቀበላለን? አሁን መልስልን please። ገባህ አይደለ brother? ተባረክ። አሁን መልስልን፣ እድሜህ ይርዘምልኝ። ጎበዝ ልጅ ነህ፣ መልስ እስቲ አሁን ቀጥል። አሁን ወገናችን መልስ ስጠን።
ይኸውልህ አሁን ምን መሰለህ፣ አሁን አብዛኛውን ጥቅስ ያዝኩት ማለት ነው በዛኛው በስልኬ ነው ማለት ነው። እና ከዛ
ስለዚህ አሁን መመለስ አትችልም አንተ።
ራ ማለት ነው አትቀር።
ስለዚህ አሁን መመለስ አትችልም። ወደ አሁን መመለስ
አሁን ይኸውልህ እንደዚህ አይነት ጥያቄ ብለው ማለት ነው።
Amazing ወገኔ፣ መመለስ አትችልም። አልችልም ብለህ ጠይቀኝ። በቃ መመለስ አትችልም። አሁን አንተ ድምፅህ አይሰማም ወገናችን። አሁን መመለስ አትችልም አንተ ትችላለህ።
No አንተ ያሸነፍ
አሁን መመለስ
አይደለም። ይኸውልህ አሁን አንተ ራቁትነትን ስትለው የተረዳኸው angle በሌላ ነው ማለት ነው። አሁን ይኸውልህ መጽሐፍ ቅዱስ ሁልጊዜ ማለት ነው
ትርጉሙን ንገረን። እንደዛ ካልክ
ሁልጊዜ ቀጥታ አይተረጎምም።
እሺ ተርጉምልን፣ ተርጉምልን፣ ተርጉምልን አንተ please። ያአላህ Amazing ተርጉምልን አንተ እንደዛ ካልክ።
እኮ እሱን ተመልሼ ልምጣ። አንዴ ተመልሼ ልምጣ።
በቃ ተመልሰ በቃ እና በቃ ይሄን እናመሰግናለን። ተመልሰ በቃ እንጠብቅሃለን። እሺ በቃ ማስረጃ ይዘህና ካላመጣህ አንተ ማስረጃ የለህም ማለት ነው። እንጠብቅሃለን። እንዳትወርድ እዚህ ተቀምጠህ ጠብቅ። እንደሱ ነው የምንፈልገው። አያችሁ እኛ ማስረጃ አቅርበናል። ሙስሊሞች ውሸታም እንዳንባል ማስረጃ ከመጽሐፍ ቅዱሳቸው ከፍተን አሳይተናል። ቃል በቃል ራቁቶን እንደሚሄዱ አሳይተናል። እንዲሁም መጽሐፈ ሳሙኤል ላይ ሴቶች እንደደፈሩ አሳይተናል። አሁን ደግሞ አንተ መልስልን። ግን ሙስሊም ወንድሞች እዚህ ጋር አራት ሰዎች አዳምጡ በደንብ አስቡት። ሰውየው ራቁቱን ነው ያለው። ቢላህ አለይኩም ብልቱ እየታየ ራቁቱን ነው ያለው። ራቁቱን ሆኖ የጻፈውን መጽሐፍ እንዴት ብዬ እቀበለዋለሁኝ? እኔ ሰውየው ቆሬ ልብስ አይለብስም እኮ። እኔም አሁን እኔ ባገኘው አሁን በኢሳያስ ጊዜ ምንድን ነው የሚለው? ኢሳያስዬ አሁን አንተ የጻፍከውን መጽሐፍ እኔ መጽሐፍ ቅዱስ ብዬ አልቀበለውም። መጀመሪያ ልብስ ልበስና ድጋሚ ጻፍ እለዋለሁኝ። ልብስ ልበስና ንስሐ ግባና ሂደህ ተጠመቅና ድጋሚ ጻፍ እለዋለሁኝ። እኔ እንደዛ ነው። እናንተ ምን ትሉታላችሁ? እኔ እንደዛ ነው የሚለው። ለምን already ሰውየው እኮ ልብሱን ጥሏል እኮ፣ ጨርቁን ጥሏል እኮ ያ ጀማ። ጨርቁን የጣለ ግለሰብ የጻፈውን መጽሐፍ እንዴት ብዬ እቀበላለሁ? አንቀበልም። ሙስሊሞች እንደዚህ አይነት መጽሐፍ የአይሁዳውያን ጽሑፍ የሆነ የተበረዘ መጽሐፍ እንደሆነ የምናውቀው በጣም ብዙ።
ورب الكعبة سوف تسأل عن حجاب زوجتك، زوجتك سوف تسأل عن حجابها لما تخرج متبرجة ومتعطرة ومتمايلة، والله سوف تسأل أمام الله. كلكم راع ومسؤول عن رعيته، والرجل راع في أهل بيته ومسؤول عن رعيته عند أصحاب السنن.
اللهم احفظني من عين تراقبني بالسوء، واكفني شر كل حاسد وحاقد ومنافق. اللهم أبعد عني من يشوه سمعتي وينتظر زلتي ويفرح لكرابتي ويحزن لفراحتي. اللهم إن كان رزقي في السماء فأنزله، وإن كان في الأرض فأخرجه، وإن كان بعيدا فقربه، وإن كان قريبا فيسره، وإن كان قليلا فكثره، وإن كان كثيرا فبارك لي فيه.
وإذا سألك عبادي عني فإني قريب قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. شهر رمضان، رمضان الذي أنزل فيه القرآن، شهر رمضان الذي الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. شهر رمضان، رمضان الذي أنزل فيه القرآن، شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون.